ሰላም ሰላም የብዙ ዓለም ዩቱብ ተከታታዩ፣ ሰላማችሁ በያላችሁበት ቦታ ብዝት ይበልልኝ። ሁሌም እንደምላችሁ like፣ subscribe ማድረጋችሁን አትርሱ። Prank አድርጊልኝ ብላችሁ የጓደኛችሁንም ሆነ የባላችሁን ስልክ ቁጥር ማለት ነው በፍጹም መስጠት እንደሌለባችሁ ነው የምነግራችሁ ማለት ነው። በተለይ ደግሞ ከዚች ልጅ ትማራላችሁ ብዬ ስላሰብኩ ነው ይህንን ቪዲዮ የሰራሁላችሁ። በእውነት እኔ በጣም ነው ያሳዘነችኝ፣ በጣም ነው ልቤን የነካችን። ለምን በዋህነቷ ነው ስልክ ቁጥር ሰጥታ እዚህ ደረጃ ላይ የደረሰችው ማለት ነው። እና እንደዚች ልጅ እንዳትሆኑ እናንተን ጥንቃቄ፣ በፍጹም ባላችሁንም ሆነ ጓደኛችሁን በፍጹም prank ማድረግ የለባችሁም። ካመናችሁት አመናችሁት። Prank ስላረጋችሁት እሱን ታምኑታላችሁ ማለት አይደለም። እቺ ልጅ ለጓደኛዋ እስቲ ባሌን prank ላድርገው እና ስልክ ቁጥሯን ሰጠቻት፣ ደወለችለት፣ አወራችው። እሷ እንደምትለው ከሆነ በፍጹም የሌላ ሰው ስልክ ቁጥር እንደማያነሳ፣ ሌላ ሰው እንደማያወራ ነው የነገረቻት ማለት ነው። ግን እሷ እንዳሰበችው ሳይሆን ለጓደኛዋ ስልክ ቁጥር ሰጥታ ስደውልለት ጓደኛዋ ስልኩን አነሳ፣ አወራት እና ያው አብረው ነው የደወሉት። የሚላትንም ሰምታለች። ሌላ የተናገራት ነገር የለም ጓደኛዋም ማለት ነው። እና ይቅርታ ተሳስቼ ነው ብላ አለችው። በሁለተኛው ቀን ደግሞ እቺው ሚስቱ ማለት ነው፣ አይ እኛ እኮ ስልክ የደወልን prank ልናደርግ ስልክ ታነሳለህ አታነሳም በማለት ነበር የደወልን እና ጓደኛዬ ነች አብራኝ ነው የምሰራው ትለዋለች ማለት ነው። እና prank ማድረጉ ለምን አስፈለገ? እኔ ስልክ ቁጥር ሲደወል የውጭ ስለሆነ ምናልባት አንቺ በሌላ ስልክ ደውለሽልኝ ብዬ ነው ያነሳሁት ብሎ ነው የመለሰላት ማለት ነው። እና እች ልጅ ከሷ ኋላ ማለት ነው ታወራዋለች። በጣም ነው የምታወራው፣ ሁል ጊዜ ታወራለች። ግን እኔን ከዛ ቀን ጀምሮ ብዙም አያወራኝም፣ ሚስቱ ነች የምትለው። ከዛን ቀን ጀምሮ ብዙም አያወራኝም የሚያወራው እሷ ግን ስታወራ እኔ ከሌላ ሰው ጋር መስሎኛል እንጂ ከባሌ ጋር አልመሰለኝም ነው የምትለው ማለት ነው። እና ይሄን ነገር ስልኩን ጠለፍኩኝ አለች። ስልኩን ስጠልፍ ማለት ነው ከእሷ ጋር እንደሚያወራ ደረስኩበት። ለምን እንደዚህ ታደርጊያለሽ ብዬ ስላት አይ እሱ እየደወለልኝ ነው እንጂ እኔ አይደለሁም ብላ እና text ኡን ስታሳያት ማለት ነው ምን ውስጥ ትግባ አፈረች። እና ከዛ በኋላ እኔና እሷ ተጣላን፣ ቤት ውስጥ ስምም አጣን። እንግዲህ አንድ ቦታ ነው የሚሰሩት፣ አስቡት። አንድ ቤት እየሰሩ እንዲህ አይነት ድርጊት ስታረጋት እና ባልጠበቀችው መንገድ ስትመጣባት በጣም ነው የሚያሳዝነው። እናም ሲቀጥል ደግሞ ምን እንዳደረገቻት መጨረሻ ላይ ማለት ነው እነሱ ቤት ሹፌር ወይም driver አለ። አረብ ሀገር ያላችሁ እህቶች ታውቃላችሁ ይሄን ነገር ማለት ነው። Driver ወይም ሹፌር አለ። የሹፌሩን ፎቶና የልጅቷን ፎቶ ታቀናብርና ለባልየው ትልካለች። አሁን ከዛ ፎቶም ደግሞ ለብቻ ታደርግና ትልክለታለች። ባልየው ማለት ነው ፎቶ መልሶ ይልክላታል። ይሄ ፎቶ የማን ነው ብሎ ሲጠይቃት አይ የኛ ሹፌር ነው፣ ሹፌራችን ነው፣ ከየት አመጣከው? እንደገና ቀጥሎ ደግሞ የእሷንና የአንድ ላይ አቀናብራ የሹፌሩንና የልጅቷን አቀናብራ ልካለት ነበረ። እሱንም ላከላት። ይሄ ምንድን ነው? እሱ ማን ላከልክ? እኔ እንደዚህ አይነት ነገር አላደረግኩም። ሲፈጽም ሲጀመር እኔ ከሱ ጋር እንደዚህ አይነት ግንኙነት የለኝም። የለሽም እና አብረሽ እየወጣሽ እያደርሽ ብሎ ሌላ ሌላ ነገር ተናገራት ማለት ነው። አስቡ፣ እነሱን ለማጣላት ያደረገችውን ሴራ ተመልከቱ። እውነት ለመናገር ማለት ነው ይሄን ያህል ነው። Prank ማለት የምትወዱትን ባላችሁን የምትወዱትን ጓደኛችሁን ያሳጣችኋል። እውነት ለመናገር ማለት ነው። የክፋቷን ጥግ ተመልከቱት። እውነት ለመናገር በእውነት እሷ በስደት ዓለም ለፍታ ተቃጥላ ያፈራችውን ገንዘብ እንዳለ ወደ እሱ ነው የምትልከው በወር በወሩ ማለት ነው። እሷ እንደምትለው ከሆነ ቤት እየሰራሁ ነበረ፣ ገንዘቤንም እየላኩለት ነበረ። ግን ባልጠበቅኩት ነገር እኔ እንደዚህ አይነት ነገር ይፈጸማል ብዬ አይደለም። በጣም ነው የምታሳዝነው። በጣም ነው ልብ የምትነካው። እሷ ስታወራ ከአንደበቷ በተለይ ብትሰሙ እውነቴን ነው የምላችሁ በጣም ያሳዝናል። እውነቴን ነው የምላችሁ። ካረገችውም በኋላ ደግሞ ለምን የሰውየውን የሹፌራቸውንና የእሷን ፎቶ አቀናብራ መላኩ ለምን አስፈለገ? እውነት ለመናገር ማለት ነው። መጨረሻ ላይ ግን እቺ ልጅ ባልየውና ሚስትየውን አጣላች።
መጨረሻ ላይ እሷ ራሷ ማለት ነው ኢትዮጵያ ሄደች፣ ትዳር አብረው ያዙ ማለት ነው፣ ተጋቡ። አስቡት፣ በ prank የተነሳ ትዳርን የመሰለን ነገር እንግዲህ ትዳርን የመሰለን ነገር አጣች። እና ባላችሁን ጓደኛችሁን prank አድርጉልኝ ብላችሁ ለጓደኛችሁ የምትሰጡ እህቶቼ ከዚች ልጅ ተማሩ። እውነት ለመናገር ከዚች ልጅ ተማሩ። እውነቴ ነው። እኔ በጣም ነው ያሳዘነችኝ። የዛ ሁሉ ልፋቷ፣ የዛ ሁሉ ድካሟ፣ ባልየውም ራሱ ሲጀመር ያለውን ነገር ማጤን ነበረበት። እውነት ነው ውሸት ነው ብሎ ማየት ነበረበት። ግን የልጅቷን ወሬ ሰምቶ ማለት ነው የሚወዳትን ሚስቱን ነው የፈታት ማለት ነው። እና ሲቀጥል ደግሞ እሷም እኔ የገረመኝ ነገር የሚያሳዝነኝ ነገር ደግሞ ሄዳ ማግባቷ፣ እሱን ማግባቷ ማለት ነው። Prank ላይ እንደተጀመረ በ prank እንደሆነ መጀመሪያ ላይም ነግረዋለች። ለክፋት ነገር አይደለም። እንደገና ደግሞ የሚያሳዝነው ነገር ፎቶን አቀናብራ መላኳ፣ የሌለውን እሷ የሌለባትን ያላረገችውን የሹፌራቸውን ፎቶ አቀናብራ መላኳ ነው በጣም የሚያሳዝነው ማለት ነው። የኛ ኢትዮጵያኖች ክፋታችን ምን ያህል ጥግ ድረስ እንደሆነ፣ ሰውን ለማለያየት ትዳርን ለመበጥበጥ ምን ያህል ክፋታችን ጥግ ድረስ እንደሆነ ማለት ነው። በእውነት ነው የምላችሁ። እውነት እህቶቼ እባካችሁ እንደዚህ አይነት ድርጊት የምታረጉ እህቶች ለእናንተም ትዳር አይሆናችሁም። የሰው እንባ የለፋችበት አስቡ። እች ልጅ የለፋችበት ስንት ዓመት የለፋችበት ንብረቷ ላይ እችኛዋ ስትገባበት አስቡ፣ ምን ይሰማችኋል? እኔ በበኩሌ በጣም ነው ልቤን የነካኝ። እኔ እንደውም አልተናገርኩትም። ከአንደበቷ ብሰሙ እውነት ለመናገር ደም እንባ ያስለቅሳል። ጓደኛ የተባለ በፍጹም አስፈላጊ እንዳልሆነ ነው የምትረዱት ከዚች ልጅ ማለት ነው። በ prank የተነሳ ነው ትዳሯን ያጣችው፣ እዚህ ደረጃ የደረሰችው ማለት ነው። እናንተስ ምን ትላላችሁ? እውነት ለመናገር ማለት ነው ምን ትላላችሁ? ምን ይሰማችኋል? ይህን ነገር ላልሰሙት አሰሟቸው፣ share አድርጉላቸው፣ comment ማድረጋችሁን አትርሱ፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ቪዲዮን ደግሞ እስከ መጨረሻው ድረስ እዩት። ስለ እውነት ነው የምላችሁ፣ አበረታቱኝ። YouTube መስራት በጣም ከባድ ነው። Challenge አለው፣ ፈተና አለው። እውነት ለመናገር ማለት ነው ተስፋ እስከ መቁረጥ ድረስ ራሱ ያደርሳል። እና አበረታቱኝ፣ subscribe፣ like፣ share እያደረጋችሁ ማለት ነው። እና ስለዚህ ስለ እህታችን ደግሞ አስተያየታችሁን በ comment አሳውቁኝ፣ ምን እንደተሰማችሁ። እኔ በበኩሌ በጣም በጣም የሚያሳዝን በጣም ልብ የሚነካ ሆኖ ስላገኘሁት ነው ለእናንተ share ያደረጉት ማለት ነው። ትማሩበታላችሁም ታውቁበታላችሁም ብዬ ስላሰብኩ ነው። እና ጓደኛ በፍጹም አስፈላጊ እንዳልሆነ፣ ሚስጥራችሁ መናገር እንዳሌለባችሁ፣ በፍጹም ስለ ባላችሁም ሆነ ስለ ጓደኛችሁ በፍጹም ስለ መናገር የለባችሁም። እንደኔ ከሆነ ማለት ነው። በቃ ሁሉን ነገር መያዝ ካለባችሁ መያዝ፣ የምትወዱት ከሆነ ወደዳችሁት፣ prank በማድረግ ትዳራችሁን ታተርፋላችሁ፣ ትዳራችሁን ታድናላችሁ ማለት አይደለም፣ እውነት ለመናገር ማለት ነው። እና ሰላማችሁ በያላችሁበት እንደ ምድር አሸዋ ብዝት ይበልልኝ።